ቤን የተባለ በእንስሳት እርባታ ላይ የተሰማራ የግብርና ባለሙያ በጣም ከሚወዳት ፈረሱ አዲስ ዘር ሊያገኝ በመሆኑ በጣም ተደስቶ የመውለጃ ጊዜዋን በጉጉት እየተጠባበቀ ይገኛል። ነገር ግን ፈረሱ የመውለጃዋ ጊዜ ከመደበኛው በማለፉ ቤን ጉዳዩን በቅርብ ለሚገኙ የእንስሳት ሐኪሞች አሳወቀ። ሐኪሙም ከጥልቅ ምርመራዎች በኋላ ያገኘው ውጤት የወንጀል ንክኪ እንዳለው በመገንዘቡ ለፖሊስ ማሳወቅ ግድ አለው። ቀጥሎም ፖሊሶችና የእንስሳት ሐኪሞች በጋራ ጉዳዩን ከመረመሩ በኋላ የፈረሷን ባለቤት፣ ሐኪሙንና ፖሊሶቹን ጭምር ያስደነገጠና ለማመን የሚከብድ ነገር ተከሰተ። ቻናላችንን subscribe በማድረግ የደውሏን ምልክት በመጫን በየቀኑ የምንለቃቸውን አዝናኝና አስገራሚ ቪዲዮዎችን መመልከት ትችላላችሁ። ወደ ዛሬ ቪዲዮ አለፍኩ። በግብርና ሙያ ላይ የተሰማራው ቤን ከምርጥ ዘር የሆነችው ፌሊሺያ የተባለችው ፈረሱ ልትወልድለት ስትቃረብ ተጨማሪ ጥሩ ፈረስ እንደሚኖረውና ገቢውና ሀብቱም ሊያድግለት መሆኑን እያሰበ በጣም ተደስቶ እየተጠባበቀ ነው። ይሁን እንጂ እርግዝናዋ ወራትን ዘልቆ ዓመትንም አልፎ ሄዶ ሆዷም ከመጠን በላይ ግዙፍ ቢሆንም ምጥና ወሊድ የሚባል ነገር ግን ባጠገቧ ሊዞር አልቻለም። አዲስ ፈረስ ሊያገኝ በመሆኑ ተደስቶ የነበረው ቤን በተፈጠረው ነገር ግራ በመጋባቱ በአካባቢው ወደሚገኝ የእንስሳት ሐኪም ቤት ወስዶ የአልትራሳውንድ ምርመራ ለማስደረግ ወሰነ። የእንስሳት ሐኪሞቹ የአልትራሳውንድ ውጤቱን ካዩ በኋላ አሳሳቢ ነገር ስለገጠማቸው ሁኔታውን በቅድሚያ ለፖሊስ ለማሳወቅ ፈልገው ወደዚያው ስልክ ሲደውሉ ቤን ሐኪሞቹ የሆነ አይነት እርዳታ ፈልገው ብቻ መስሎት ነበር። ነገር ግን በፈረሷ ሆድ ውስጥ አንድ እንግዳ ነገር እንዳለ፣ ለዚያም ደግሞ የቀዶ ጥገና እንደሚያስፈልግና በዚህ የሕክምና ሂደት ውስጥ ታዲያ ፈረሷ እስከ ወዲያኛው ልታሸልብ እንደምትችል ጭምር ተናገሩ። ፖሊሶቹ በቦታው ተገኝተው ስለ ሁኔታው ከሐኪሞቹ ጋር ከተነጋገሩ በኋላ በቅድሚያ የሕክምና ባለሙያዎቹ ግዙፏን ፈረስ ፌሊሺያን እንድትረጋጋ ለማድረግ ሞከሩ። ቤን የሆነ መጥፎ እድል በእሱና በፈረሱ ላይ እንደተፈጠረ አድርጎ በማሰቡ የደነገጠ ሲሆን ከሐኪሞቹና ከፖሊሶቹ ስለ ፈረሱ ያለፈ ልምድና የአኗኗር ዘይቤ ለቀረበለት ጥያቄ ምላሽ ሰጠ። የቃል ምርመራዎች ካለቁ በኋላ ፈረሷ ወደ ዋናው የምርመራ ክፍል እንድትገባ ተደረገና ከጥልቅ ምርመራው ቀጥሎ ሆዷ ልክ እንደ ሳህን በትልቁ የጎደጎደ ሆኖ ሐኪሞቹን ጭምር ለማመን የከበዳቸውና ያስደነገጣቸው ነገር ሆነ። አሁን ቤን ከሚወዳት ፌሊሺያ ሁለተኛ ፈረስ ለማግኘት በጣም ፈልጎ የነበረ ቢሆንም እየሰማ ባለው ነገር ህልሙ እውን እንዳልሆነ አምኖ ተስፋ ወደ መቁረጡ ሄዷል። ቤን ፈረሱን በቅድሚያ ለወራት ያክል በህጋዊ መንገድ በማዳቀል እርግዝና ለማራባት ቢጥርም ያ ሳይሳካለት ሲቀር ሌላ በባህላዊ መንገድ ሊያደርገው የሚችል ሰው ፈልጎ በዚያ የሞከረ ሲሆን ምንም እንኳን አሰራሩ ቀርፋፋ ቢሆንም ውሎ አድሮ ሊሳካለት በመቻሉ ፌሊሺያ የምትወልድበትን ጊዜ በጉጉት እየተጠባበቀ ነበረ። የአሁኑን ሕክምና ካደረገ በኋላ ፌሊሺያ በእርግጥ ነፍሰ ጡር መሆኗን ለማወቅ ከጥቂት ሳምንታት በኋላ የእንስሳት ሐኪሙን የአልትራሳውንድ ምርመራውን ውጤት ጠይቆ በሕክምና ምርመራ ውጤቱ መሰረት ፈረሷም ሆነች በውል ያለየው ጽንሷ ሙሉ በሙሉ ጥሩ ጤንነት ላይ እንደሚገኙ ተነግሮታል። ይሁን እንጂ በእርግዝናዋ ወቅት ነገሮች እንደተጠበቀው አልሆኑም። ፌሊሺያ ቀደም ሲል የነበራትን ያክል እንቅልፍ ለመተኛት ብትታገልም አሁን ላይ አስቸግሯታል። በተጨማሪም ቤን ከፈረሱ ጋር በእግር አብሮ መጓዝ በጣም ያስደስተው የነበረ ሲሆን አሁን ግን ብዙም መንቀሳቀስ ባለመቻሏ አብሯት መሄድ አልቻለምና ይህ ለምን እንደሆነ ለማወቅ ጥያቄ እያቀረበ ነው። እርግዝናው እየገፋ ሲመጣ የፌሊሺያ ንዴትና አለመረጋጋት እየጨመረ ሲሄድ የእንስሳት ሐኪሙ ይህና ሌሎቹንም ስሜቶቿን የተለመዱ ናቸው ብለው ካረጋገጡለት በኋላ እሱም ሁሉም ነገር በቅርቡ እንደሚያልቅ ቢያምንም የሚወዳትን ፈረሱን እንዳያጣት ግን ስጋት ሸብቦታል። ፌሊሺያ ላይ ከአንድ ሳምንት በኋላ ሌሎች እንግዳ ስሜቶች ስለተከሰቱባት ቤን ወደ እንስሳት ሐኪሙ ከመደወል ሌላ ምንም አማራጭ አልነበረውምና እሱን ሲያነጋግር ሐኪሙ ስለ ፌሊሺያ የተለየ ባህሪ ካለ ሲጠይቀው መጀመሪያ እረፍት አጥታ ነበር፣ አሁን ደግሞ መንቀሳቀስ አልቻለችም አለው። የቤን ምላሾች የእንስሳት ሐኪሙን አስደንቆት ከዚህ በኋላ ፌሊሺያ በትክክል መሬት ላይ መዘርጋት እንዳለባት ለቤን አሳወቀውና የምትወልድበት ጊዜ ደርሶ ስለሆነ በደንብ በተዝናኖት መተኛት እንዳለባት አጥብቆ ነገረው። ፌሊሺያ ግን ያንን ለማድረግ ፍቃደኛ ባለመሆን በጣም ስላስቸገረችው ቤን በተቻለው ሊያስገድዳት ቢሞክርም ጥቃት ልትሰነዝርበት እንደምትችል አስቦ ለራሱ ፈራ። ስለሆነም ለሐኪሙ ሌላ አማራጭ ሊኖር ይችል እንደሆነ በማለት ቢጠይቀውም የእንስሳት ሐኪሙ ግን ይህንን ማድረጉ የፈረሷንና የልጇን ሕልውና ለማረጋገጥ ብቸኛውና ትክክለኛው ዘዴ መሆኑን አበክሮ ነገረው። ቤን ፌሊሺያ በሁሉም ነገር ምንም አይነት ምቾት የሚነሳት ነገር እንዳይሰማት ለማረጋገጥ በአቅራቢያው ያለውን ቦታ አስተማማኝ መሆኑን በትክክል ካወቀ በኋላ ተረጋግቶ መቅረብ እንዳለበት አመነ። አስከትሎም የእንስሳት ሐኪሙ ያለውን ነገር በትክክል ካደረገ በኋላ የፌሊሺያ ሆድ እንዳይታጠፍ ተጠንቅቆ ለመዘርጋት ሲሞክር ምናልባት በእርግዝና መጀመሪያ ላይ የተከሰተ ሊሆን የሚችል እሱ የማያውቀው ትንሽ እብጠት አይቷል። ቤን በጥንቃቄ መሬት ላይ እንድትተኛ አድርጎ ሲያበቃ ድንገት ባየው ነገር ተገረመና ከዚህ በፊት አይቶት የማያውቀውን ትንሽ ግርዶሽ በመሆኑ ይህ ለምን እንደሆነ ለማወቅና የፌሊሺያ ደህንነትን ለመጠበቅ በፍጥነት የእንስሳት ሐኪሞች ምላሽ ለመስማት ስልክ ቢደውልም ብዙ መጽናኛ አልሰጡትም። ነገር ግን ዳግመኛ አልትራሳውንድ ማድረግ እንዳለባቸውና በ30 ደቂቃ ውስጥ እንደሚመጡለት ቃል በመግባት እንዲረጋጋ ነገሩት። የእንስሳት ሐኪሙ እንደዚህ አይነት ጉዳዮች ይፈጠራሉ ብሎ አላሰበምና የመታጠፊያ ቦታውን ማግኘት እንኳን በጣም አስቸጋሪው ሰዓት መሆኑን ስላወቀ በመውለድ ሂደቱ ላይ እንቅፋት ሆኖባታል ሲል እያሰበ ሲሆን፣ በተጨማሪም ፌሊሺያ ልጇን ለመውለድ ጥሩ እድል ስላላት በተቻለ ፍጥነት ወደ ፈረስ መሄድ እንዳለባት ተገነዘበ። ቤን በሁኔታው በጣም እየተጨነቀ ስለመጣ ለሐኪሙ አንድ ሰው በሞተር ሳይክል እንደሚልክለትና በፍጥነት እንዲያመጣው እንደሚያደርግ ሲነግረው የእንስሳት ሐኪሙም በዚህ እቅድ ስለተስማማ ባለበት ሆኖ መጠበቅ ጀመረ። ከጥቂት ደቂቃዎች በኋላ የቤን ጓደኛ የእንስሳት ሐኪሙን ከቢሮ አንስቶ ይዞት ሲመጣ ፌሊሺያ እነሱ ከመድረሳቸው ቀደም ብሎ ሙሉ በሙሉ እንቅስቃሴ አልባ የነበረች ቢሆንም አሁን ግን የእንስሳት ሐኪሙ ሲቃረብ እንደገና መንቀሳቀስ ጀመረች። ከእንግዲህ ለፈረሷ ስጋት ወይም መጥፎ እንዳይሆን የእንስሳት ሐኪሙ ማንኛውንም እርዳታ በመስጠትና ሊያድናት ቢፈልግም ያን ማድረግ ግን ቀላል አልነበረም። ሕክምና በሚሰጥበት ወቅት ቤንና ጓደኛው ከፌሊሺያ ርቀው እየተመለከቱ የኃይል እንቅስቃሴ እንዳታደርግና እንዳታስቸግር ፈርተው ነበር። የእንስሳት ሐኪሙ ሌላ አማራጭ እንደሌለው ስላወቀ ጥሩና ጠንከር ያሉ መድኃኒቶችን መስጠት ከመጀመሩ በፊት እስከ ሞት ሊያደርሳት የሚችሉ አደጋዎች ሊኖሩ እንደሚችሉ ለቤን በመንገር ሕክምናው ይቀጥል አይቀጥል የሚለውን እንዲወስን ምርጫ አቀረበለት። ያንን ለመወሰን በጣም ከባድ ስለነበረ ሁለቱንም ምርጫዎች በጥንቃቄ ገምግሞ ብዙ ካሰበ በኋላ ከስሜቱ ይልቅ ምክንያታዊ አእምሮውን በመጠቀም አንዱን መረጠና ፌሊሺያ ልጇን በተሳካ ሁኔታ ለመውለድ እንድትችል ማደንዘዣ እንደሚያስፈልጋት ስለሚያውቅ ለሐኪሙ ጠንካራ መድኃኒቶችን እንዲሰጥ ፍቃድ ሰጠው። ምክንያቱም ከመጀመሪያው ህመሟ እየጨመረ በመምጣቱ በፍጥነት ሁሉም ነገሮች መስተካከል እንዳለባቸው በደንብ በማመኑ ነው። ቤን ሕክምናው ከሚሰጥበት ቦታ በጥንቃቄ እንዲወጣ ቢነገረውም ፌሊሺያን ትቶ ለመሄድ ግን ፈቃደኛ አልነበረም። ምክንያቱም ከበፊቱ የበለጠ ጠበኛ ሆናለች። ያ ደግሞ ዋጋ ሊያስከፍል ይችላል። ፌሊሺያ እረፍት የሌላትና ብዙ ስትታመም በመቆየቷ ያ ስሜቷ ረብሿት በማስቸገሯ ከተወሰነ ልፋት በኋላ እንድትተኛ አደረጓትና የእንስሳት ሐኪሙ መድኃኒቱን አሰናዳና የሕክምና ተግባሩን ሊፈጽም ተዘጋጀ። መድኃኒቶቹን ሰጧት። ለጥቂት ጊዜ እስክትተኛ ድረስ ቆየና ለአልትራሳውንድ መዘጋጀት ሲጀምር ፌሊሺያ አስቸጋሪ ሁኔታ እንዳያጋጥማት በመስጋት ቤንና ጓደኛ ውጥረት ውስጥ ነበሩ። ፌሊሺያ እረፍት አልባ ሆና ስላሳለፈች በጣም ጥሩ አቋም ላይ አልነበረችምና የእንስሳት ሐኪሙ ወደ ምቹ ቦታ ላይ አስተካክለው እንዲዘረጓት እነ ቤንን አዘዛቸውና አስከትሎ የአልትራሳውንድ ምርመራ ሂደቱን ጀመረ። የአልትራሳውንዱ ምርመራ ከተጠናቀቀ በኋላ ፈረሷ የተለየ ቃና ያለው ድምፅ አውጥታ ስትጮህ ነገሮች ቀስ በቀስ ወደ አሉታዊነት እየተቀየሩ ነው በሚል ቤን የፈራሁት ደረሰ ብሎ ጭንቀቱ ቢጨምርም ዶክተሩ ግን ብዙም የሚያሰጋ ነገር እንደሌለና አስቸኳይ ስልክ መደወል እንዳለበት ነገረው። ይሁን እንጂ ቤን እየሆነ ያለው ነገርና የሕክምናው ሂደት ምን እንደሆነ ስለማያውቅ ውጥረትና ጭንቀቱ ሊረግብ ያልቻለ ሲሆን የእንስሳት ሐኪሙ ግን በድጋሚ ያረጋገጠለት ነገር ቢኖር እናትም ሆነች ጽንሷ በጥሩ ጤንነት ላይ እንደሆኑና ፌሊሺያ ከመውለዷ በፊት የተወሰነ ጊዜ ማሳለፍ እንዳለባት ነው። ቤንም በመስማማት ራሱን ነቀነቀና የእንስሳት ሐኪሙ በእርሻ ውስጥ ሲንቀሳቀስ አብሮት ሆኖ እያለ ከጥቂት ደቂቃዎች በኋላ ያልተለመደ ድምፅ ሰማና ምንድን ነው ብሎ ጆሮውን ሲጥል ወደ እሱ የእርባታ ስፍራ ፖሊሶች እየቀረቡ ሲመጡ አስተዋለ። በመጀመሪያ ምን እንደተፈጠረ ግራ ሲጋባ ቆይቶ ከደቂቃዎች በኋላ ግን ለምን እንደሆነ ባይገባውም የእንስሳት ሐኪሙ ለፖሊሶች እንደደወለ ተረዳ። የቤንን መወዛገብ የገባው ሐኪም በፈረሷ ሆድ ውስጥ መሆን የማይገባው ነገር እንዳገኘና ቀዶ ጥገና እንደሚያስፈልጋት ካስረዳ በኋላ ይህንን ሕክምና ለማድረግና ፌሊሺያን በበቂ ሁኔታ ለማረጋጋት ከአካባቢው ፖሊስ እርዳታ እንደሚያስፈልገው አብራራለት። ቤንም ምን እንደተፈጠረ ተረድቶ ብዙም ሳይቆይ ተረጋጋ። ወዲያው የፖሊስ መኮንኖች በገዛ መሬቱ ላይ የሚፈልጉትን ነገር እንዲፈጽሙ ፈቀደላቸው። ፖሊሶቹ ከሐኪሙ ጋር የተወሰነ ተነጋግረው እንደጨረሱ አንደኛው ፖሊስ officer ቤንን አንዳንድ መረጃ ካንተ ማግኘት ስላለብን ከኛ ጋር መሄድ አለብህ አለው። እሱም ምን እንዳጠፋ ባለማወቁ ግራ እየገባው ለጥያቄዎቹ ምላሽ ለመስጠት መረጠና ለእነሱም ምንም የሚደብቀው ነገር መኖር እንደሌለበት እያሰበ ተስማማ። የፖሊስ መኮንኖቹም በጋጣ ውስጥ ያለው ሕክምና የሚደረግለት ፈረስ የእሱ እንደሆነ ካረጋገጡ በኋላ ቀጥተኛ ጥያቄዎችን በማንሳት የበለጠ ዝርዝር ጉዳዮችን ለማወቅ ፈልገው መጀመሪያ ፈረሱ እንዴት እንደጸነሰች ጠየቁት። እሱም ይህንን ተግባር ሊሰራ ከሚችል ልዩ ባለሙያ ጋር መነጋገሩን ገልጾ እሱ ያደረጋቸው ነገሮች ሁሉ ሕጋዊ መሆናቸውን ለማረጋገጥ የባለሙያዎችን ዳራ መፈተሹንም ጠቅሷል። ቤን ይህን ያደረገው ፖሊሶቹ እሱ ያደረገው ነገር ሕጋዊ መሆኑን እንዲያውቁ ነው። ፖሊሱ ሁሉም ነገር ሕጋዊ መሆኑን ያመነ ቢሆንም አሁንም ተጨማሪ መረጃ ከሱ እንደሚፈልግ አጥብቆ በመንገር ከሻንጣ ውስጥ አንድ ነገር ሲያወጣ ቤን በጣም እየተገረመ ይመለከተው ነበር። ፖሊሱ የተለያዩ ፎቶግራፎችን እያሳየው ለሱ የእርግዝና ሂደቱን የሰራለት ሰው ከነዚህ ውስጥ መለየት ይችል እንደሆነ ጠየቀው። የወንጀለኞች የሆኑ የተለያዩ ብዙ ፎቶግራፎችን ከተመለከተ በኋላ ለሱ የሰራለትን ሰው አገኘውና ለፖሊሶቹ ቢነግራቸውም እሱ ምን ምን አይነት የወንጀል ድርጊት እንደሌለ በመገንዘቡ ቢነግራቸውም እሱ ግን ምንም አይነት የወንጀል ድርጊት እንደሌለ በመገንዘቡ በዚህ ሰው ላይ እየተደረገ ባለው ነገር መጨነቅ ጀመረ። እናም ፌሊሺያ በተፈጥሮ መውለድ አለመቻሏ ከዚህ ጋር ምን ግንኙነት አለው እያለ ሲያወጣና ሲያወርድ ሳለ ብዙም ሳይቆይ ፖሊሶቹ ስለተፈጠረው ነገር ማብራሪያ ሰጡት። ምንም እንኳን እሱ በገዛ ፈረሱ ላይ ስልጣን ቢኖረውም የእሱን ፈረስ የማስረገዝ ስራ የሰራው ይህ ግለሰብ ግን ህገወጥ የሕክምና ስራዎችን ሲከውን የነበረና ብዙ ጊዜ አዳዲስ የሕክምና ሂደቶችን እየሞከረ ብዙ ያልተለመዱ የእንስሳት ዝርያዎች እንዲፈጠሩ ያደርጋል አሉት። ፖሊሶቹም ግለሰቡን ይፈልጉት እንደነበረ አክለው ነግረውታል። አሁን የእንስሳት ሐኪሙ በአልትራሳውንድ ምርመራው ላይ የተመለከተው ነገርና ሁኔታውን እንዲጠራጠር ያደረገው በፌሊሺያ ሆድ ውስጥ የሚገኘው የሕክምና ቺፕ ማለትም ሂደቱን የሚቆጣጠርበት የኤሌክትሮኒክስ መሳሪያ ነው። የእንስሳት ሐኪሙ ጉዳዩን ለማሳወቅ ከፖሊሶች ጋር ላደረገው ግንኙነት ምስጋና ይገባውና ቺፑ በህገወጥ መንገድ የተሰራ በመሆኑ ፖሊስ ኦፊሰሮቹ ይህንን ያደረገውን ግለሰብ ይበልጥ እንዲያሳድዱት አነሳስቷቸዋል። ፖሊሶቹ ቺፑን የማውጣት ሂደቱን ከባለሙያው ጋራ በጋራ በመሆን እገዛ አድርገው ምንነቱን ከለዩ በኋላ ደግሞ በመቀጠል ፌሊሺያን የማዋለድ ተግባር ፈጽመው እሷም በሰላም በመገላገሏ በጣም ተደሰቱ። የእንስሳት ሐኪሙ ቀደም ሲል በአልትራሳውንድ ላይ በሆዷ ውስጥ ያለው የተለየ አይነት ፍጡር እንደነበረ ያስተዋለ ቢሆንም ቀዶ ጥገና ከተደረገላት በኋላ እጅግ በጣም ውድ የሆነው የፌሊሺያ ልጅ ሲወጣ ግን ሐኪሙ አይኑን ማመን አቃተው። ከዚህ በፊት እንደዚህ ያለ አስደናቂ ፍጡር አጋጥሞት እንደማያውቅ መሆኑንም የተናገረ ሲሆን በነገሩ እጅግ የተገረመውና ለደነገጠው ለቤንም ይህ የመከሰት እድሉ ከ1 ሚሊየን አንድ ብቻ እንደሆነ አስረዳው። ቤንም ፈረሱ የተለየ ቅርጽና አካል ይዞ ቢገኝም በጣም ጠቃሚ ሊሆን እንደሚችል ስለተሰማው ስሙን ሲፕራ በማለት ሰይሞለት ሁኔታውን አሜን ብሎ ተቀበለ። ፖሊሶቹም ከቤን የደረሳቸውን ጥቆማ ተከትለው ወንጀለኛውን በቁጥጥር ስር በመዋል ለፍርድ እንዲቀርብ አድርገውታል። በመጨረሻም እንቆቅልሹ ተፈቶ ቤንና ፈረሱ ፌሊሺያ ከዚህ በኋላ በጭራሽ ሊሰበር የማይችል መስተጋብርን ፈጥረው ከአዲሱ እንግዳቸው ጋር አዲስ ሕይወታቸውን ጀመሩ። ለዛሬ እዚህ ላይ አበቃን። ቸር ቆዩልን።